ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 22 2014 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና ወጃችን ከሰሞኑ አነጋጋሪ ስለሆነውና በኦሮሚያ ክልል የጸጥታ ኃይሎች ከአማራ ክልል ወደ አዲስ አበባ የሚገቡ መንገደኞችን ስለደረሰባቸው መጉላላት እንነግራችኋለን። መንገደኞቹ ወደ አዲስ አበባ እንዳይገቡ መደረጉን የፓርላማ አባሉ አጋልጠዋል። በዝርዝር የምናየው ጉዳይ ይሆናል። ከተለያዩ የአገሪቱ አካባቢዎች ተፈናቅለው በአማራ ክልል የሚገኙ ተፈናቃዮች ጉዳይ እልባት አላገኝም። ተፈናቃዮቹ በክረምት ምክንያት ለከፍተኛ ችግር መዳረጋቸው ተገልጿል። ዘገባችን በስፋት ዳሶታል። በኦሪገኑ የዓለም አትሌቲክስ ሻምፒዮና ብዙ አነጋጋሪ ሁነቶች ተከስተዋል። ጸባቸው እየከረረ የመጣው የአሜሪካና ቻይና መሪዎች ባልተጠበቀ መልኩ ተነጋግረዋል። እነዚህንና ሌሎች መረጃዎችን ይዘናል፣ እናደርሳችኋለን። አብራችሁን ቆዩ። አቶ ክርስቲያን ታደለ ከአማራ ክልል የሚነሱ መንገደኞች ወደ አዲስ አበባ እንዳይገቡ መከልከላቸውን አጋለጡ። የአማራ ብሔራዊ ንቅናቄ አብን አመራሩና የፓርላማ ተወካዩ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰራጩት ጽሑፍ ከአማራ ክልል የወሎ አካባቢዎች ተነስተው ዳረሻቸውን አዲስ አበባ ከተማ ያደረጉ ዜጎች ኦሮሚያ ክልል ሸኖ ከተማ ሲደርሱ መታወቂያቸው እየታየ ተሳፈሩበት መኪና እንዲወርዱና ወደ መጡበት እንዲመለሱ መደረጉን ተጨባጭ መረጃዎች ደርሰውናል ብለዋል። በዚህም የሚመለከታቸው የፌዴራልና የኦሮሚያ ክልል የስራ ኃላፊዎች በዜጎች ላይ እየተፈጸመ ያለውን መጉላላትና አግላይ የነውር ተግባር እንዲያስቆሙ ጥሪ አቅርበዋል። ከትናንት በስቲያ ከተለያዩ የአማራ ክልል አካባቢዎች ተነስተው ወደ አዲስ አበባ ለመግባት ሲጓጓዙ የነበሩ ከ1400 በላይ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች እንዳይገቡ መከልከላቸውን ዘግበን ነበር። በዚህም የተወሰኑት መንገደኞች ገንዘብ በማሰባሰብ ለጸጥታ ኃይሎቹ ጉቦ በመክፈል ኬላውን አልፈው አዲስ አበባ ከተማ መግባታቸውን ጨምረው ተናግረዋል። መነሻቸውን ከአማራ ክልል ያደረጉ መንገደኞች በተደጋጋሚ ኦሮሚያ ክልል በኬ ሸኖና ሰንዳፋ አካባቢ ሲደርሱ መታወቂያቸው እየተለየ ወደ አዲስ አበባ መግባት አትችሉም በሚል መመለሳቸውን መንገደኞቹን ዋቢ አድርጎ የአማራ ድምጽ ዘግቦ ነበር። መንገደኞቹ እንደሚሉት ከአማራ ክልል አቅጣጫ የተነሱ የህዝብ ማመላለሻ አውቶቡሶችና አነስተኛ የሰው መጫኛ ተሽከርካሪዎች ወይም ሚኒባሶች በኬ ሸኖና ሰንዳፋ አካባቢ ሲደርሱ የኦሮሚያ ክልል የጸጥታ ኃይሎች ተሽከርካሪዎችን እየመለሱ መሆኑን ዘገባው አመልክቷል። የተወሰኑት መንገደኞች በአሽከርካሪዎቹ አስተባባሪነት ገንዘብ በማዋጣት ኬላውን ለሚጠብቁት የጸጥታ ኃይሎች ገንዘብ በመስጠት ማለፋቸውንም አልደበቁም። አንድ ስማቸው እንዲገለጽ ያልፈለጉ መንገደኛ በጥቁር አንበሳ ሆስፒታል የሕክምና ቀጠሮ እንደነበራቸው የሚገልጽ ማስረጃና ታደሰ መታወቂያ መያዜን ኬላውን ለሚጠብቁ የጸጥታ ኃይሎች ባሳይም ሊያሳልፉኝ አልቻሉም። አሁን ድጋሜ መንገዱ ከተከፈተ በሚል ደብረ ብርሃን ከተማ ውስጥ እየተጠባበኩ ነው ብለዋል። በርካታ መንገደኞች በኬ ሸኖና ደብረ ብርሃን ከተማ ሆነው መንገዱ እስኪከፈት ተጠባበቁ ይገኛሉም ተብሎ ነበር በሰዓቱ። የፌዴራል መንግስቱና የአማራ ክልል ለተፈናቃዮች በሚደርሰው ድጋፍ ዙሪያ መግባባት እንዳልቻሉ ተገለጸ። ከተለያዩ የአገሪቱ ክፍሎች ተፈናቅለው በአማራ ክልል የተለያዩ አካባቢዎች የሚኖሩ ተፈናቃዮች ለምግብና መጠለያ ችግር እየተዳረጉ እንደሆነ ተናገሩ ሲሆን በተለይ ከክረምቱ ጋር በተያያዘ የመኖሪያ ቦታ ፈተና ሆኖብናል ብለዋል። በተለያዩ የኢትዮጵያ ክፍሎች በነበሩ ግጭቶችና በሰሜኑ ጦርነት ተፈናቅለው በአማራ ክልል ዋግምራ ብሔረሰብ አስተዳደር ዝቋላ፣ በሰሜን ሸዋ ዞን ደብረ ብርሃን፣ በማዕከላዊ ጎንደር ዞን ቀበሮ ሜዳና በሌሎችም የተፈናቃይ ካምፖች የሚገኙ ተፈናቃዮች መካከል አንዳንዶቹ ለምግብ እጦትና ለመጠለያ እጥረት መዳረጋቸውን ለዶይቼ ቬለ ተናግረዋል። በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ ተፈናቅለው ዝቋላ የሚገኙ ተፈናቃይና ከትግራይ ክልል ሽሬ ከተማ ተፈናቅለው በማዕከላዊ ጎንደር ቀበሮ ሜዳ የሚገኙ ተፈናቃዮች ችግራቸውን እንዲህ አስረድተዋል። የምግብ እህል እጥረቱ ከፍተኛ ነው፣ የመጠለያ ጉዳይም አሳሳቢ ሆኗል ብለዋል። ከኦሮሚያ ክልል ተፈናቅለው በሰሜን ሸዋ ደብረ ብርሃን የሚገኙ ተፈናቃዮች ደግሞ የተወሰነ እርዳታ ቢመጣም ለሁሉም ተደራሽ እንዳልሆነ አመልክተዋል። የማደሪያ ሁኔታ ግን እጅግ አስቸጋሪ ነው ብለዋል። በዋግኽምራ ብሔረሰብ አስተዳደር የዝቋላ ወረዳ ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ንጉስ አዱኛ የተፈናቃዮች ቅሬታ ትክክል መሆኑን አረጋግጠዋል። የብሔረሰብ አስተዳደሩ ምግብ ዋስትና ኃላፊ አቶ ሰለሞን ንጉስ በበኩላቸው ያለውን የመጠለያ ችግር ለመፍታት ግንባታ እየተካሄደ እንደሆነ ገልጸዋል።
አልፎ አልፎ የሚታየውን የምግብ አቅርቦት ችግር ለመፍታትም ከረጂ ድርጅቶች ጋር በመሆን ለመፍታት ጥረት ይደረጋል ብለዋል። የሰሜን ሸዋ ዞን የምግብ ዋስትና ኃላፊ አቶ አበባው መለስ ተረጂው ቁጥር በዞኑ ከ77 ሺህ በላይ መድረሱን አመልክተው የመጠለያ ግንባታ በሂደት ላይ እንደሆነ አስረድተዋል። በየወረዳው ለሚገኙ ተረጂዎች እርዳታ የሚያደርሰው የፌዴራሉ መንግስት አደጋ ስጋት ስራ አመራር ኮሚሽን ቢሆንም ለአንዳንድ ወረዳዎች ከኮሚሽኑ ወጪ መሆኑ ቢነገርም ወረዳዎች ጋር እርዳታው አለመድረሱ መረጋገጡን አቶ አበባው ተናግረዋል። ጉዳዩን በተመለከተ ለዶይቼ ቬለ ምላሽ የሰጡት የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ በበኩላቸው ክልሉን ጠይቅ፣ እኛ ከደብረ ብርሃን ጋር አይደለም ግንኙነታችን፣ እኛ ሁሌ ግንኙነት የምናደርገው ከክልሉ ነው። ደብረ ብርሃን ላይ ግለሰቦችን ጠይቀ አልደረሰም፣ ሌላ ጉዳይ ነው። ምክንያቱም የአሰራር መርህ አለን ብለዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ጀንበሩ ደሴ ግን እርዳታው በፌዴራሉ አደጋ ስጋት ስራ አመራር ኮሚሽን በኩል ለወረዳዎች እንደሚላክ አረጋግጠዋል። በአሜሪካ ኦሪገን በተካሄደው የዓለም አትሌቲክስ ሻምፒዮና የተሳተፉ የኤርትራ አትሌቶች መሰወራቸው ተነገረ። በአሜሪካ ዩጂን ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ የተላኩ አራት የኤርትራ አትሌትና አንድ አሰልጣኛቸው የገቡበት መጥፋቱን የኦሪገን ስቴት ፖሊስን ጠቅሶ KVAL News የሚባል የአካባቢው ቴሌቪዥን ጣቢያ ዘግቧል። አትሌቶቹ በጊዜያዊነት አርፈውበት በነበረው የአንድ ዩኒቨርሲቲ ግቢ ውስጥ ለመጨረሻ ጊዜ የታዩት ባለፈው ቅዳሜ ሐምሌ 16 2014 ዓ.ም እንደነበር ዘገባው ጠቁሟል። አትሌቶቹና አሰልጣኛቸው ያሉበትን የሚያውቅ 541 346 29 19 ላይ ደውሎ መረጃ እንዲሰጥ ጥያቄ ያቀረበው የኦሪገኑ ስቴት ፖሊስ የት እንደገቡ ማወቅ አልቻልኩም ያላቸውና ስሞቻቸውን ከነ ዕድሜያቸው ያወጣቸው አንዴ ፊሊሞን 24 ዓመት፣ ሀብቶም ሳሙኤል 18 ዓመት፣ በርሀ አስገዶም 44 ዓመት፣ መሐሪ መብራቶም 18 ዓመት፣ የማነ ተክላዩም 24 ዓመት መሆናቸውን አስታውቋል። በአትሌቶቹ ላይ የተፈጸመ የኃይል አድራጎት ስለመኖሩ መረጃ እንደሌለው የጠቀሰው የስቴት ፖሊስ ፌዴራልና ለአካባቢው ሕግ አስከባሪና አጋር ኤጀንሲዎች ማሳወቁን መግለጹን KVAL አክሎ ዘግቧል። በዚህ የኦሪገኑ የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች በታሪክ ከፍተኛውን ድልና ሜዳሊያ አስመዝግበው ትናንት በስቲያ አዲስ አበባ ገብተዋል። በትናንትናው ዕለትም በመዲናይቱ አዲስ አበባ ጎዳናዎች በመዞር ከህዝቡ ጋር ደስታቸውን ተጋርተዋል። በተጨማሪም በቤተ መንግስት በተካሄደ መርሃ ግብር እንዲሁም የአዲስ አበባ ከተማ አስተዳደር ባዘጋጀው ዝግጅት ሽልማትና እውቅና ተሰጥቷቸዋል። የቅማንት ጽንፈኛ ቡድን መሪ አቶ ከፋለ ማሞ በቁጥጥር ስር መዋላቸው ተገለጸ። የቅማንት ጽንፈኛ ቡድን መሪ መሆናቸው የተገለጸው አቶ ከፋለ ማሞ በመንግስት ኃይሎች ቁጥጥር ስር መዋላቸውን የአይከል ከተማ ሰላምና ደህንነት ጽሕፈት ቤት አስታውቋል። ጎንደርና አካባቢዋን ለማተራመስ ሲሰራ የነበረው ጽንፈኛው የቅማንት ቡድን መሪ አቶ ከፋለ ከአካባቢው ተሰውረው የቆዩ መሆናቸው ተገልጿል። ጭልጋና አካባቢዋን ከህወሓት መራሽ ቡድን ተልዕኮ በመቀበል በርካታ የሰው ህይወትና ንብረት የጠፋ መሆኑንና አጥፊ ቡድኑን በበላይነት ሲያስተባብሩና ሲመሩ መቆየታቸውን የአይከል ከተማ ሰላምና ደህንነት ኃላፊ አቶ መላኩ አለማን ተገልጸዋል። ወደ አዲስ አበባ ሊሄዱ ሲሉ በአይከል ከተማ አስተዳደርና በዞኑ ጸጥታ መዋቅር ክትትል በማድረግ አዘዞ አየር ማረፊያ ከሁለት ግብረ አበሮቻቸው ጋር በመሆን በቁጥጥር ስር መዋላቸውንም የሰላምና ደህንነት ኃላፊው አቶ መላኩ አለማንተ ተናግረዋል። የአሜሪካና ቻይና ፕሬዝዳንቶች በታይዋን ጉዳይ በስልክ መነጋገራቸው ተሰማ። የአሜሪካው ፕሬዝዳንት ጆ ባይደን ከቻይናው አቻቸው ሺ ጂንፒንግ ጋር በተለያዩ ጉዳዮች ዙሪያ በትናንትናው ዕለት በስልክ መነጋገራቸው ተሰምቷል። የመሪዎቹ ውይይት ኢኮኖሚን፣ ከታይዋን ጉዳይ ጋር በተያያዘ ያሉትን ውጥረቶችና ሩሲያ ዩክሬን ላይ እያካሄደች ያለውን ጦርነት ጨምሮ በተለያዩ ጉዳዮች ላይ ያተኮረ እንደሚሆን ከንግግሩ ቀደም ብሎ ዋይት ሀውስ የሰጠው መግለጫ አመልክቷል። ረቡዕ የዩናይትድ ስቴትስ የብሔራዊ ጸጥታ ምክር ቤት ቃል አቀባይ ጆን ከርቢ በሰጡት ቃል ፕሬዝዳንት ባይደን ከፕሬዝዳንት ሺ ጋር ያለውን ግንኙነት መስመር ክፍት ሆኖ እንዲቆይ ይፈልጋሉ። ክፍት ሆኖ መቆየት ስላለበት ነው። ከቻይና ጋር በትብብር ልንሰራ የምንችልባቸው ጉዳዮች አሉ። በሌላ በኩል ደግሞ የፍትጊያና ውጥረት መንስኤ የሆኑ ጉዳዮችም መኖራቸው ግልጽ ነው በማለት አስረድተዋል። የደቡብ ቻይና ባህርን የሚመለከተው ጉዳይና ቃል አቀባዩ ቻይና በአካባቢው ሀገሮች ላይ የምታሳየው የጨቋኝና የጠብ አጫሪነት ባህሪ ሲሉ በገለጹት ሳቢያ ያሉት ውጥረቶች በመሪዎች ንግግር እንደሚነሱም ነበር ያስታወቁት። ፕሬዚዳንት ባይደንና ፕሬዚዳንት ሺ የስልክ ውይይታቸውን ያደረጉት የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ለመጎብኘት ማቀዳቸውን ተከትሎ የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ የኃይል ምላሽ እንሰጣለን የሚል ማስጠንቀቂያ ባሰሙበት በዚህ ወቅት መሆኑ ነው። ጃን ከርቢ በትናንቱ ገለጻቸው በዲፕሎማሲያዊ ረገድ ለታይፔ ሳይሆን ለቤጂንግ እውቅና የሚሰጠው የዩናይትድ ስቴትስ ፖሊሲ አልተለወጠም ብለዋል። ተመልካቾቻችን፣ የሮሃ ቲቪ የረፋድ ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።